ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከእግዚአብሔር ጋር። ዛሬ ደግሞ ይሄንን የመሰለ እንግዲህ ለቁርስ ሊሆን ይችላል፣ መክሰስ ሰዓት ልንጠቀመው የምንችለው በብሮኮሊን፣ በበቆሎ እንዲሁም በሽምብራ ዱቄት ያዘጋጀሁት ቆንጆ ለቁርስ የሚሆን እንግዲህ የምግብ አሰራር ነበር። ውስጡ ነጭ ሽንኩርት አለው። እንግዲህ አሁን በዚህ በክረምት ወቅት እንግዲህ ልጆች ጉንፋን ይይዛቸዋል። ይህን ጉንፋን ለመከላከል እንዲረዳን ነጭ ሽንኩርት ውስጡ ብንጨምረው ልጆች ምን እንደተጨመረበት አያውቁም። ስለዚህ እንደዚህ ቆንጆ አድርገን ስንመግባቸው ልጆቻችንንም ጤናቸውን እየጠበቅን እንደሆነ ይሰማናል። ስለዚህ ቆንጆ የሆነ የቁርስ አሰራር ነው። እንድትመለከቱኝ እንግዲህ እጋብዛችኋለሁ። አመሰግናለሁ። የሚደርስ የቁርስ አሰራር ለመክሰስ ልንጠቀመው እንችላለን። በሚያመቸን መልኩ መጠቀም እንችላለን። ነገር ግን እዚህ ጋር ባዘጋጀሁት ግብአቶች በመጠቀም እንዴት አድርገን ጣፋጭ የሆነ ልጆች መመገብ የሚችሉት፣ አዋቂዎች መመገብ የምንችለው የምግብ አሰራር ይዤላችሁ መጥቻለሁኝ። እንግዲህ እዚች ጋር እንደምታዩት ነጩ ዱቄት አለ። እዚች ጋር ደግሞ የሽምብራ ዱቄት አለ። ከለሩም እንደምታዩት ለየት ያለ ነው። እዚች ጋር ደግሞ የተቀቀለ በቆሎ አለ። እንግዲህ እዚህ ጋር የምታዩ ብሮኮሊን አለ፣ ጨው አለኝ፣ ይኸው ዘይት አለኝ። እዚህ ጋር ምን አድርጌ ያለውኝ ነጭ ሽንኩርትና ዝንጅብል አንድ ላይ ደብልቄ ራሴ የፈጨሁት የነጭ ሽንኩርትና የዝንጅብል አሰራር ነው። እጅግ በጣም ቆንጆ ነው። ምክንያቱም አሁን እንደዚህ ክረምት በሚሆንበት ሰዓት ልጆች ጉንፋን ይይዛቸዋል፣ እኛንም ጉንፋን ሊያስቸግረን ስለሚችል አንድ ማንኪያ ነጭ ሽንኩርት ስናደርግ ግን በምግብ ውስጥ ስናደርግ ልጆችም ይመገቡልናል። ነገር ግን እንዲሁ ባዶን ስንሰጣቸው ልጆችም ላይመገቡ ስለሚችል እንደዚሁ አንድ ማንኪያ ከላይ ጠብ አድርገን ብንሰጣቸው እጅግ በጣም ጥሩ ነው ለጤናቸው። ቆንዶ በርበሬ አለ ማለት ነው። እንግዲህ በእነዚህ ግብአቶች ቆንጆ ቶሎ የሚደርስ እንግዲህ የቁርስ አሰራር ነው። አመሰግናለሁ። ወደ ስራ። ብሮኮሊውን እንደዚህ ቆረጥ ቆረጥ አድርገን እንግዲህ ወደ መፍጫ ክፍል እንልከዋለን። ብሮኮሊኑ ይሄን መስሏል ማለት ነው። ሳልቀቅል ነው የፈጨሁት። እንዴት አድርጎ እንደተፈጨ አያችሁት? አንድ ማንኪያ ጨው ጨምራለሁኝ። መጀመሪያ ይሄንን ለብ ባለ ውሃ ጨምሬ አቦካለሁኝ። በዚህ እንደዚህ መታ ስናደርገው ራሱ እየተፍታታ ቀጠን አድርጌ መተዋለሁ። እንደዚህ ቀጠን አድርገን መተዋለን፣ ራሱ ይፍታታል። ስለዚህ በቂው ነው። እንደዚህ ከተመታ በኋላ ምንድነው የምንጨምረው? ብሮኮሊውን ወደዚህ ጨምራለሁ። አንድ ማንኪያ ነጭ ሽንኩርት ጨምራለሁ። ከነ ዝንጅብሉ ሽታው እንዴት ደስ እንደሚል። በቆሎውን ጨምራለሁ። የዝንጅብሉ ሽታ፣ የነጭ ሽንኩርቱ በጣም ነው ደስ የሚለው በእውነት። ይሄንን አሁንም በደንብ አድርጎ ማዋሃድ፣ በደንብ አድርገን እጃችንን ሳናቋርጥ እንደዚህ መቀላቀል። አያችሁት? በደንብ ተደርጎ ተመቷል። ስለዚህ ቆንዶ በርበሬ መጨመር እችላለሁ። አንድ ማንኪያ የሚያህል ቆንዶ በርበሬ እንደዚህ ጨምራለሁ። ከላይ ዘይት ጨምራለሁኝ፣ ምክንያቱም ስንጋግር ቶሎ ለመጋገር ያመቸናል። እንደዚህ ከላይ ዘይት እንደዚህ ጠብ አደርጋለሁኝ። አሁን ይሄንን መቀላቀል በቃ ጨረስኩ። ሌላ ምንም የምጨምረው ነገር የለም። ይሄን በደንብ አድርጌ መተዋለሁ። እዩት፣ ክሬም ነው የሚመስለው በእውነት እንዴት ቆንጆ ሆኖ። ይሄ ለመጋገርም ያመቻል። ቅጥነቱ እንደዚህ ቆንጆ ነው። ለመጥበሻም አይዝብንም፣ ዘይቱ አለ። ስለዚህ አሁን ወደ መጋገር ወስደዋለሁ ማለት ነው። በጣም ቆንጆ ሆኖ መትቸዋለሁኝ።
ሽታው እንዴት ደስ እንደሚል! ቡና ደርሷል። ቡና እንግዲህ ያው እየደረሰ ነው። አሁን ቡና ጠጣለሁኝ፣ የጠዋት ቡና። ለቡና ጤና አዳም እንግዲህ ከዚህ መውሰድ አለብኝ። ሽታው እንዴት ደስ ይላል! በቃ አገር ቤት አገር ቤት ያለን ነው የሚመስለን። የጤና አዳሙ ሽታ በጣም ነው ደስ የሚለው። እዚህ ስንገባ ሁል ጊዜ በጣም ነው ደስ የሚለን በእውነት። ይኸው ይበቃል። እንግዲህ ዶሮዎቹም እዚህ ጋር አሉ። ለእነሱ በዛው ምግባቸውን ለመስጠት ወደዚህ መጥቻለሁ ማለት ነው። ሀገር ቤት ዶሮ የሚመስሉ ይኸው የምግባቸውን አቅርቤ ያለሁኝ። እንግዲህ እዚህ ጋር እንትን ብለውታል፣ ደፋፍተውታል። በአንድ አይነት መጠን ልክ እንዲጋገር እንዲያመቸን በዚህ እንደዚህ መጠቀም እንችላለን። በዚህ አንድ መጠቀም እንችላለን። እንደዚህ አድርገን መጥበሻ ላይ መጨመር ነው። መጥበሻው እንደዚህ ጋል እናደርገዋለን። መጀመሪያ ትንሽ እሳቱን ጨመር አድርገን ትንሽ ከጋለልን በኋላ መቀነስ ይቻላል። አሁን መቀነስ ችያለሁ ማለት ነው። አሁን ጋግረዋለሁ። ዘይት ምንም አልጨምርም። ዝም ብዬ ብቻ መጋገር ነው። እሳቱን ቀነስ አድርገን በደንብ ውስጡ መብሰል እንዲችል። ስለዚህ እዚህ ውስጥ በቆሎ አለ፣ ብሮኮሊኖ አለ፣ እንግዲህ ሁሉ ነገር እዚህ ውስጥ አለ። ሽምብራ ዱቄቱ፣ ነጭ ሽንኩርቱ፣ ዝንጅብሉ። ይሄ እንግዲህ አሁን በዚህ በክረምት በተለይ እጅግ በጣም ጥሩ አማራጭ ነው ለቁርስ። በተለይ ብዙ ጊዜ አንድ አይነት ምግብ ከመመገብ እንደዚህ የተለያየ ግብአቶችን ጨምረን ለልጆቻችን እኛም ብንመገብ ለጤናችን እጅግ በጣም ተመራጭ ስለሆነ እንድትሞክሩት አበረታታችኋለሁ ማለት ነው። ከላይ እንደዚህ ጠፈፍ ሲልልን አያችሁ ራሱ ይነሳል ማለት ነው። እንደዚህ መገልበጥ ነው። ይኸው ከለሩ ቆንጆ color እንደምታዩት የሚያምር color ሆኗል። ስለዚህ አሁን የውስጠኛው ከደረሰ ይበቃል። ትኩስ ቡና እንግዲህ ጋብዣችኋለሁ። በጤና አዳም እንጠጣ ብያለሁ። ይሄም ደርሷል። እንደዚህ እያልን እንግዲህ ሁሉንም መጋገር እንጀምራለን ማለት ነው። ቆንጆ ሆኖ ደርሷል። ከለሩ እንደምታዩት ነው። ጤናማ የሆነ በብሮኮሊን፣ በበቆሎ፣ በሽምብራ ዱቄት የተሰራ እጅግ በጣም ጣፋጭ የሆነ ልጆች የሚወዱት እኛ መመገብ የምንችለው እንግዲህ የምግብ አሰራር ነው። እንድትሞክሩት አሁንም እንግዲህ ጋብዛችኋለሁ። በደንብ አድርጌ ነው እንግዲህ የጋገርኩት። እንደምታዩት ሁሉንም ጨረስ አድርጌ ነው። ይኸው አለቀ። ያው ቆንጆ ሆኖ እንግዲህ ጋግሬ ያለውኝ እጅግ በጣም ለስላሳ ነው። Vegetable ኡ ስላለ ውስጡ በቆሎ፣ የሽምብራ ዱቄቱ፣ ሁሉ ነገር ውስጡ ሁሉን ነገር ያሟላ ነው። እንግዲህ ሁሉን ነገር ያሟላ እጅግ በጣም ጤናማ የሆነ የቁርስ አሰራር ነው። ለመክሰስ time ልንጠቀምበት እንችላለን። እንግዲህ ልጆች በሚመቻቸው ሰዓት እንደዚህ ቆረስ አድርገን ብንሰጣቸው እጅግ በጣም ጥሩ የሆነ የምግብ አሰራር ነው። ስለዚህ አመሰግናችኋለሁ። እንደዚህ አድርጌ እንግዲህ ጨርሻለሁ።
መልካም ቁርስ ብያለው። እንግዲህ አመሰግናለሁ።